ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ በያላችሁበት ሰላሙን ሁሉ እየተመኘን አሁን በኢትዮጵያ ለሚታዩ ወቅታዊ ጉዳዮች ዙሪያ የኦሮሞ ነጻነት አውጪ ግንባር ወይም ኦነግ መግለጫ ሰጥቷል። መግለጫውን ወደ እናንተ እናደርሳለን። አብራችሁን ቆዩ። አሁን በኢትዮጵያ ለሚታዩ ችግሮች የሕዝቦችን ጥያቄ በአግባቡ ማስተናገድ ብቸኛው መፍትሄ ነው። የኦነግ መግለጫ ጥቅምት 12 2012 ዓ.ም። ኢትዮጵያ የምትታወቅበትን ወታደራዊ አገዛዝ እንዲሁም የጭቆናና ብዝበዛ ስርዓተ መንግስትን በመቀየር የህዝቦችን ነጻነት፣ እውነተኛ ዲሞክራሲያዊ ስርዓትና ብሎም ዘላቂ ሰላምን ለማረጋገጥ ለዘመናት በተካሄደ ትግል ውስጥ የኦሮሞ ህዝብ ከፍተኛ ድርሻ አበርክቷል። በተለይ ደግሞ የኢህአዴግ ስርዓት ላለፉት 27 ዓመታት በተለየ መልኩ እንደ ህዝብ ለይቶ የግፍ በትሩን ያሳረፈበት የኦሮሞ ህዝብ ከመሆኑ ጋር ተያይዞ የኢህአዴግን የግፍ አገዛዝ ለማስወገድ በተካሄዱ ትግሎች ውስጥ እንደ ኦሮሞ ህዝብ ከባድ መስዋዕትነት የከፈለበት የለም ለማለት ይቻላል። ይሁን እንጂ ዛሬ ህዝባችን የብዙ ሺዎች ውድ ልጆችን ህይወት ደምና አጥንት ገብሮ ባስገኘው ለውጥ በአግባቡ እየተስተናገደ አይደለም። እንደ ግለሰብም ሆነ ቡድን ወይም በድርጅት ታግሎ በከፈሉት መስዋዕትነት ይህንን ዛሬ የምናየውን ለውጥ እንዲመጣ ያስቻሉት የህብረተሰቡ ክፍል ተገቢውን መብት ክብርም ሆነ እውቅና ተነፍጎት ነገሮች ሁሉ የተገላቢጦሽ ሆኑ። ይህም አንሶ እነዚህ የህብረተሰቡ ክፍሎች እንደ ለውጥ አካል እንኳን መታየታቸው ቀርቶ በአንጻሩ እንደ ለውጡ እንቅፋቶችና እንደ ጠላት የተቆጠሩ ትናንት በትግሉ ማዕበል ታግዞና ተገፍቶ ስልጣን ላይ በወጣው ቡድን ተዘመተ። በዚህም ህዝባችን ዛሬ በመራራ ትግልና በከባድ መስዋዕትነት ባመጣው በዚህ ለውጥ የሰላም፣ የነጻነትና የዲሞክራሲ አየር ለመተንፈስ የነበረው የተስፋ ብርሃን ከመደብዘዙም በላይ የህይወትም ሆነ የዕለት ተዕለት እንቅስቃሴው ሰላምም ከድሮ በባሰ ሁኔታ ለአደጋ። ዛሬ መላው የኦሮሚያ ምዕራባዊና ደቡባዊ ክፍል ህዝባችን ራሱ ኢህአዴግ እተዳደርበታለሁ በሚል ህግና ስርዓት እንኳን እውቅና ባልተሰጠ ወታደራዊ አስተዳደር ወይም military command post ስር ከ9 ወራት በላይ እየማቀቀ ሲሆን፣ በእነዚህ አካባቢዎች በመንግስት ወታደሮች እየተካሄዱ ያሉ በሰላማዊ ሰዎች ላይ የሚደርሱ እስራት፣ የአካልና የስነ ልቦና እንግልትና ሰቆቃ፣ ዝርፊያና አሰቃቂ ግድያዎች ታይቶና ተሰምቶ በማይታወቅ መልኩ እጅግ ዘግናኝ ናቸው። በአሁኑ ጊዜ በዚች ሀገር ውስጥ ከሚገኙት የዜና አውታሮች መካከል በከፍተኛ ደረጃ የብሔር ጥላቻና አድሎ በማራመድ የሚታሙ እንኳን እንደ ልባቸው ሀሳባቸውን እያንሸራሸሩ ከቅርብ ጊዜ ወዲህ በኦሮሞ ሕዝብ የመብት ጥያቄ ላይ በማተኮር የሚሰራው የኦሮሚያ ሚዲያ ኔትወርክ ወይም ኦኤምኤን እና ዋና ስራ አስኪያጁ ወይም ዳይሬክተር ጀዋር መሐመድ ላይ ያነጣጠረ የጥቃት ዛቻና ማስፈራሪያ ከምን የመነጨ እንደሆነ ከህዝባችን የተሰወረ አይደለም። በአጠቃላይ ለጊዜው ምክንያቱ በውል መለየት ብንቸገርም አንድ ዓመት ከመንፈቅ ባስቆጠረው በዚህ የዶክተር አብይ አህመድ የአስተዳደር ጊዜ ውስጥ በህዝባችን ላይ የሚደርስ ሮሮ በይበልጥ እየከፋ፣ ፍትሐዊ ጥያቄውም ድምጹም ከምንጊዜውም በላይ እየተናቀና ወደ ጎን እየተተወ መምጣቱ በግልጽ እየታየ ነው። ይሁንና ህዝባችን የዘመናት ትግሉን ውጤት በዜሮ አባዝቶ ትግሉንም ወደ ኋላ ለመመለስ የሚካሄደውን ይህንን አጸያፊ ሁኔታ አካሄድ በምንም ተአምር እድል አይሰጠውም። እናም ይህ ሁኔታ በጊዜ ካልታረመና ከቀጠለ እስካሁን ካደረሰው ጉዳትና የሰላም መደፍረስ ይልቅ የወደፊት አቅጣጫውና የሰነቀው ጥፋት የሚያሰጋ ሆኖ ይታየናል። በእኛ እምነት እነዚህ አሳዛኝ ሁኔታዎች እንዲከሰቱ እያደረገ ያለው መንግስት በቃልም ይሁን በድርጊቶቹ በተለያዩ ጽሁፎችና ሚዲያዎች እንዲሁም በተለያዩ መልክ እያካሄዳቸው ያለው ወይም የህዝቡ ቁስል ከማዳን ይልቅ እንዲያመረቅዝ የሚያደርጉ እንቅስቃሴዎቹ ናቸው። ስለሆነም እነዚህ ሁኔታዎች እስካሁን ላደረሱት ጉዳቶችና ቶሎ ሳይታረሙ ቀርቶ ሊያደርሱ ለሚችሉት ጉዳቶች ሁሉ ተጠያቂው መንግስት ራሱ መሆኑን እናሳስባለን። አሁንም ቢሆን ለእነዚህ ችግሮችና የሰላም እጦት ሁሉ ብቸኛው መፍትሄ የህዝቦች ጥያቄ ሀሳባቸውና ፍላጎታቸው በአግባቡ ተደምጦ የተሟላና ቀና ምላሽ እንዲሰጥባቸው ማድረግ ብቻ መሆኑን በአጽንኦት እንገልጻለን። በኦሮሞ ነጻ አውጪ ግንባር ወይም ኦነግ የተሰጠው መግለጫ የተከታተላችሁትን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ቀን።